Rakkoon caasaa kun akka furamu manni lubummaa Oromiyaa dhaabbachuu qaba. Mee hundi keessan hamilee laadhaa fi mana lubummaa Oromiyaati.
ሰላም ጤና ይስጥልን። ከሰበዝ ጋር ስለሆናችሁ እናመሰግናለን። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በሰሜን ሸዋ ሰላሌ የቅድመ ምርጫ ቅስቀሳውን ትናንት ቅዳሜ አድርጓል። የፓርቲው መሪ ዶክተር መረራ ጉዲና፣ ፓርቲውን በቅርቡ መቀላቀሉን ይፋ ያደረገው ጀዋር መሐመድና ሌሎችም የፓርቲው አመራሮች በተገኙበት በዚህ ቅስቀሳ ላይ በመገኘት ንግግር ያደረጉት ዲያቆን ኃይለ ሚካኤል እኚህ ሰው የኦሮሚያ ቤተ ክህነት ሊቋቋም ይገባል በሚል ጥያቄን ሲያቀርቡ የነበሩ ናቸው። ያደረጉት ንግግር የተለያየ ጥያቄን እያስነሳ ነው። አንዳንዶች ንግግራቸውን ተከትሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የታወጀ ጦርነት ሲሉ ንግግሩን ጠርተውታል። ሌሎች ደግሞ ግልጽ የአመፅ ጥሪ ነው ብለዋል። አንዳንዶች በፖለቲካው ሜዳ ላይ እሳቸው ምን አስገባቸው ሲሉም ጠይቀዋል። ለማንኛውም በኦሮምኛ ያደረጉትን ይህንን ንግግር ወደ አማርኛ መልሰን እንደወረደ እናቀርብላችኋለን። አድምጡት።
Mana kiristaanaatti simbar ijoollee abbaa Filiiphoo.
ከ10 ዓመት ገደማ በፊት ሰላሌ ፍርድ ቤት ሰርቼ ነበር። ከ3 ዓመት ወዲህ በዚሁ ቦታ በምሰራበት ጊዜ የሰላሌ ሕዝብ ከፍተኛ ድጋፍ እንደሚያስፈልገው፣ ወጣቱ እገዛ እንደሚያስፈልገው ተገንዝቤያለሁ። የክርስትና ሃይማኖት አገልጋይም ነበርኩኝ። በማኅበረ ቅዱሳን የሕዝብ ግንኙነት ክፍል ስሰራም በኦሮምኛ አገልግሎት እንዲሰጥ ከቀሲስ ዶክተር በፍቃዱ ጋር በመሆን ከፍተኛ ቅስቀሳ ስናደርግ ቆይተናል። ይህ ቢሆንም ግን እስከ ዛሬ ድረስ የሚፈለገውን ለውጥ ማምጣት አልተቻለም። ምክንያቱ ምንድን ነው ካልን ደግሞ በቤተ ክርስቲያን ውስጥ ባለ ችግር ምክንያት ነው። ይህ ችግር እንዲፈታ የኦሮሚያ ቤተ ክህነት መቋቋም አለበት። ሰላሌዎች እናንተ እኮ የጀግና ልጆች ናችሁ። የመገርሳ በዳሳ ልጆች ናችሁ። የአባ ተክሌ ልጆች ናችሁ። እናንተ የአባ አናሪየስ ከምዕራብ ሸዋ ጉደር መጥተው እስከ ባሌ ድረስ ወንጌልን ያስተማሩት የእሳቸው ልጆች ናችሁ። ታዲያ ለምን በቤተ ክርስቲያን እንግዳ ትሆናላችሁ? እናንተ የአባ ፊልጶስ ልጆች ናችሁ። ለምን እንግዳ ትሆናላችሁ? ለምንድን ነው አፋችሁ የሚታሰረው? የፊውዳሎች ባንዲራ በእናንተ ላይ የሚጫንባችሁ ስለምንድን ነው? የራሳችሁ ጳጳስና ቄሶች የማይኖራችሁስ ስለምንድን ነው? ደብረ ሊባኖስ እኮ የእናንተ ነው። የጀግኖች መገኛ ቦታ ነው። ታውቃላችሁ፣ በ11ኛው ክፍለ ዘመን ደብረ ሊባኖስ በአባ ሊባኖስ ነው የተገነባው። ከዛ በፊት ደግሞ ወደ ጎሃ ጽዮን ከሄዳችሁ አብርሃ አጽብሃ ዘመን የማርያም ቤተ ክርስቲያን ተገንብቷል። ታዲያ እናንተ ለኦርቶዶክስ ሃይማኖት እንግዳ አይደላችሁም እኮ። ባለ ታሪክ ናችሁ። ባለ ቀዬ፣ ባለ ሀገር ናችሁ። ሰብራችሁ ወደ ውስጥ ግቡ። እንግዳ አትሁኑ። ነጥቃችሁ ውሰዱባቸው። በእጃችሁ አድርጉት። ከዚህ ውጪ ኦፌኮን በተመለከተ ለመናገር የምፈልገው የሰው ልጅ ሲፈጠር በሃይማኖታዊ ቋንቋ ለመናገር የሰው ልጆች ጸባይ የሚባል አለ። ከዚህ አንዱ ነፃ ሐሳብና ነፃ ፍላጎት የሚባለው ነው። በዚህ የነፃ ሐሳብ ባህሪ ሰው የፈለገውን ይመርጣል። ፍላጎት ሁሉንም ነገር ያስደርጋል። ሲፈልግ እጅን የፈላ ውሃ ውስጥ፣ ሲፈልግ ከቁር ውሃ ውስጥ ያስከትታል። የኦሮሞ ሕዝብ አንድ አይነት ብቻ አይደለም፣ የተለያየ ምርጫ ያስፈልገዋል። የተለያየ ፍላጎት ሊኖረውም ይችላል። እኛ እንዳልነው ኑሩ ማለት ድሮ ቀረ። ህዝቡ እንደሚለው ነው የምንኖረው። ህዝቡ ምን ይፈልጋል የሚለውን እሱን በምርጫ የምናየው ይሆናል። ይህ ምርጫ የነጻነት መንገድን የምናረጋግጥበት ነው። ፈጣሪ አዳምን ከፈጠረ በኋላ የተከለከለውን ፍሬ አትብላ ብሎ ነገረው እንጂ እንዳትበላ ብሎ አላከላከለውም። መብላትም መተውም የባለቤቱ ነው። ምርጫው የባለቤቱ ነው። በግድ አምልኮ የለም። በግድ ለፈጣሪ መገዛትም የለም። ፈጣሪያችን የነጻነት አባት ነው። ለዚህ ነው በምድር ላይ ሲመላለስ መዳን ትፈልጋለህን ሲል የጠየቀው። እከሌን አትምረጡ፣ እከሌን ምረጡ አልላችሁም። የምታደርጉትን እናንተ ታውቃላችሁ። ቄሮ፣ ወጣቱ የምታደርጉትን ታውቃላችሁ። የምትፈጽሙትን በደንብ ታውቃላችሁ። ምርጫው የግላችሁ ነው። በጠቅላላው ግን ሰላሌ ላይ ቤተ ክርስቲያን ነፃ መውጣት አለባት እላችኋለሁ። የፖለቲካው ኤምባሲ መናድ መገርሰስ አለበት። የፖለቲካው ኤምባሲ መናድ አለበት። የፊውዳሎች የድሮው የፖለቲካው ኤምባሲ መናድ አለበት። እኛ በአንድ ቋንቋ ብቻ የምታወራ ቤተ ክርስቲያን አናውቅም። 72 ቋንቋ ትናገር የነበረች ቤተ ክርስቲያን ነች። ሁሉንም ቋንቋ፣ ሁሉንም ባህል፣ ሁሉንም ማንነት የምታንጸባርቅ ቤተ ክርስቲያንን ነው የምናውቀው። አንድ ቋንቋ ብቻ የምትናገር ቤተ ክርስቲያንን አናውቅም። አመሰግናለሁ።
Dhalattu manni kiristaanaa afaan 72 dubbatteetu dhalatte. Mana kiristaanaa aadaa hundaa, afaan hundaa, eenyummaa hundaa calaqqisiistuudha beekna. Mana kiristaanaa limmuuxii hin qabnu. Horaa bulaa deebanaa.